አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በልዑል አምላካችን በእግዚአብሔር ሰላም እንደምንቆያችሁ አሜን። አምላካችን እግዚአብሔር በማያልቅ ምሕረቱ ወረት በሌለው ፍቅሩ እስከዚህ ሰዓትና ጊዜ ረድቶና ጠብቆ ስላደረሰን ክብር ምስጋና ለታላቅ ስሙ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ቃል ኪዳንና ረድኤት በሁላችን ላይ ይዋል ይደር። እንዲሁም የቅዱሳን መላእክት ተራዳይነታቸው፣ የጻድቃን የሰማዕታት የነቢያትና የሐዋርያት በረከትና ጸጋቸው በሁላችን ላይ ይደርብን። ረድኤተ እግዚአብሔርን አጋዥ በማድረግ በዚህ በቅዱስ ማርቆስ ወንጌል በምዕራፍ 6 ቁጥር 48 ላይ ያለውን ኃይለ ቃል መነሻ በማድረግ እንማራለን። ኃይለ ቃሉ እንደዚህ ተብሎ ተጽፏል። ሲጨነቁ አይቶ ወደ እነርሱ መጣ። የማርቆስ ወንጌል ምዕራፍ 6 ቁጥር 48 ላይ የምንመለከተው ቅዱስ ቃል ነው። ሲጨነቁ አይቶ ወደ እነርሱ መጣ ይላል ቃሉ። ይህን ኃይለ ቃል የተናገረው ቁጥሩ ከ72ቱ አርድእት የሆነው ቅዱስ ማርቆስ ነው። የትምህርታችን መሰረታዊ ሐሳብ አምላካችን ቅዱስ እግዚአብሔር ከጭንቅ፣ ከመከራ፣ ከስጋትና ከብዙ ውጣ ውረድ ሕይወት ነፃ አውጥቶ የሚያሳርፍ አምላክ መሆኑን ለመግለጽ ነው። በዚህ ዓለም ሳለን በብዙ ነገር እንጨነቅ ይሆናል። በዚህ ዓለም ሳለን በብዙ ነገርም እንሰጋ ይሆናል። የጭንቀታችን መፍትሄ፣ የስጋታችን ሁሉ ማረፊያ የሚሆነው አምላካችን ቅዱስ እግዚአብሔር እንደሆነ በዚህ የመጽሐፍ ቅዱስ ቃል እንመለከታለን። ሲጨነቁ አይቶ ወደ እነርሱ መጣ ይላል ቅዱስ ቃሉ። በዚህ ቃል ውስጥ አምላካችን እግዚአብሔር የሚረባንና የሚጠቅመንን ነገር ወደኛ ወደ ልጆቹ እንዲልክልን የእሱ መልካምና ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር ከመከራ ያሳርፈናል። አምላካችን እግዚአብሔር ከጭንቅ ነፃ ያወጣናል። አምላካችን እግዚአብሔር እኛን ከሚያስፈራ ነገር ሁሉ አውጥቶ በመልካምና በለመለመ መስክም ላይ ሊያኖረን የታመነ አምላክ ነው። ስለዚህ ቅዱስ ማርቆስ ወንጌላዊ ሲጨነቁ አይቶ ወደ እነርሱ መጣ ይላል። እነማን ናቸው እነዚህ የተጨነቁ? የተጨነቁበትስ ምክንያት ምንድን ነው? ጭንቀታቸውስ እንዴት ሊወገድላቸው ቻለ? የሚለውን ነገር በዚህ መጽሐፍ ቅዱስ ሐሳብ ላይ እንመለከታለን ማለት ነው። ረድኤተ እግዚአብሔር ከሁላችን ጋር ይሁን። በዚሁ በቅዱስ ማርቆስ ወንጌል ምዕራፍ 6 ቁጥር 45 ጀምሮ እንዲህ ይላል ቃሉ። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተሳይዳ እንዲቀድሙት ግድ አላቸው ይላል። ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ 5000 የሚሆነውን ሕዝብ በሁለት ዓሣና በአምስት እንጀራ በበረከቱ ካጠገበ በኋላ ተረፉንም 12 ቅርጫት ካስነሳ በኋላ ወዲያው ሕዝቡን ሊያሰናብት ሳለ ይላል ቅዱስ ማርቆስ ወንጌላዊ፣ 5000 ሕዝብን በአምስት እንጀራና በሁለት ዓሣ አምላካችን መድኃኒታችን ኢየሱስ ክርስቶስ ከበረከቱ የተነሳ አጥግቧቸዋል። የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር አምላካችን የበረከት አምላክ ነው። እግዚአብሔር አምላካችን የሰላም አምላክ ነው። እግዚአብሔር አምላካችን የፍቅር አምላክ ነው። እግዚአብሔር አምላካችን ጥቂቱን ማብዛት የሚቻለው አምላክ ነው። እግዚአብሔር አምላካችን ምንም በሌለበት ነገር ላይም ሊሰራ የሚቻለው አምላክ ነው። ስለዚህ 5000 ሕዝብ የሚሆነውን ለዚያውም ሴቶችና ሕፃናት ሳይቆጠሩ ይላል ወንጌላዊ፣ 5000 ሕዝብ በሁለት ዓሣና በአምስት እንጀራ ያጠገበ አምላክ በእውነት ዛሬም በእያንዳንዳችን ቤት አምላካችን እግዚአብሔር በበረከቱና በምሕረቱ ይግባልን። እንዲህ ይላል በዚህ በቅዱስ ዳዊት መዝሙር፣ መዝሙረኛው ቅዱስ ዳዊት ሲናገር እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል ይላል። የሕግ መምህር የተባለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቀድሞ ለአዳምና ለልጆቹ ሕገ ልቡናን ያስተማረ፣ ኋላም ደግሞ ለሙሴና በሙሴ አማካኝነት ለሚመሩት እስራኤላውያን ሕገ ኦሪትን ያስተማረ፣ በኋለኛውም ዘመን ደግሞ በሐዲስ ኪዳን አዲሱን ኪዳን አዲሱን ሕግ ያስተማረ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የሕግ መምህር የተባለው። ስለዚህ ቅዱስ ዳዊት ሲናገር የሕግ መምህር አምላካችን ወልደ አብ ወልደ ማርያም ኢየሱስ ክርስቶስ በረከትን ይሰጣል፣ ከኃይል ወደ ኃይልም ያሸጋግራል ብሎ እንደተናገረ በበረከቱ 5000 ሕዝብን አጥግቦ ተረፉን 12 ቅርጫት ካነሳ በኋላ ሕዝቡን አሰናበተ። አምላካችን እግዚአብሔር የበረከት አምላክ ነው። ሁላችንንም በበረከቱ ይጎብኘን። በዚህ በኦሪት ዘጸአት ምዕራፍ 32 ቁጥር 29 ላይ እንደዚህ ተብሎ ተመዝግቧል። እግዚአብሔር በረከትን እንዲያወርድላችሁ እጃችሁን ለእግዚአብሔር ቅዱስ አድርጉ ይላል ነቢየ እግዚአብሔር ቅዱስ ሙሴ ሲናገር። እግዚአብሔር በረከትን እንዲያወርድላችሁ፣ የእግዚአብሔር በረከት ዛሬ የሚያስፈልገናል ኦርቶዶክሳውያን። የኑሮ ውድነቱን ስናስብ ለመኖር ሁሉ እስከምንጠላ ድረስ ማሰብ ጀምረናል። ስለዚህ የእግዚአብሔር በረከት ያስፈልገናል። ደመወዛችን የማይበቃን የሚመስለን፣ የወር ገቢዎቻችን፣ የቀን ገቢያችን እንዲሁም ደግሞ ሌሎቹም የምናገኛቸው ነገሮች ሁሉ የማይበቁን የሚመስለን ሰዎች ከኑሮ ውድነት አንጻር፣ ነገር ግን አምላካችን እግዚአብሔር በበረከቱ ያኖረናል። አምላካችን እግዚአብሔር በረከቱን በሁላችን ላይ ያኖርብን። እግዚአብሔር በረከትን እንዲያወርድላችሁ አለ ቅዱስ ሙሴ። በረከት ከእግዚአብሔር ይገኛልና በረከትንም የሚሰጥ ጥቂቱን ማብዛት የሚቻለው፣ ጥቂቱን ብዙ ማድረግ የሚቻለው፣ ባዶውንም መሙላት የሚቻለው አምላካችን እሱ ብቻ ስለሆነ ነቢየ እግዚአብሔር ቅዱስ ሙሴ ሲናገር እግዚአብሔር በረከትን እንዲያወርድላችሁ እጃችሁን ለእግዚአብሔር ቅዱስ አድርጉ ይላል። እጆቻችሁን ለእግዚአብሔር ቅዱስ አድርጉ። ክፋትን ከመስራት፣ ክፋትን ከማሰብ፣ ወደ ክፋትና ወደ ተንኮል ከመራመድ እግሮቻችሁንም እጆቻችሁንም ሐሳባችሁንም ሁሉ ለእግዚአብሔር ቅዱስ አድርጉ፣ እግዚአብሔር በረከትን እንዲያወርድላችሁ ይላል ሙሴ። ስለዚህ እግዚአብሔር የበረከት አምላክ ነው ማለት ነው። በሌላ መልኩ በመዝሙር 64 ቁጥር 4 ላይ ቅዱስ ዳዊት ሲናገር አቤቱ ከቤትህ በረከትን እንጠግባለን ይላል። ደስ የሚል የእግዚአብሔር ቃል ነው። ከቤትህ በረከትን እንጠግባለን። እንደኛ ኑሮ መጠን አይደለም፣ እንደ ገቢያችን መጠን አይደለም። ከቤትህ በረከትን እንጠግባለን ነው ያለው ቅዱስ ዳዊት። እግዚአብሔር በበረከቱ ሁላችንንም ያጥግበን። ብዙ የተራቡ ወገኖች አሉ። የሚበላ የሚጠጣ የሚለበስ ያጡ፣ መጠለያ ያጡ በጣም ብዙ ወገኖች አሉን ኦርቶዶክሳውያን። አምላካችን እግዚአብሔር በበረከቱ እነሱን ያጥግብልን። ስለዚህ ምን ይላል? አቤቱ ከቤት በረከትን እንጠግባለን። በዚህ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 22 ላይ ደግሞ ጥበበኛው ሰሎሞን ሲናገር እንዲህ ይላል፣ የእግዚአብሔር በረከት ባለጸጋ ታደርጋለች ይላል። አስተውሉ ኦርቶዶክሳውያን፣ የእግዚአብሔር በረከት ባለጸጋን ታደርጋለች። ስለዚህ እግዚአብሔር የበረከት አምላክ ነው። ጥቂቱን ያበዛልናል። ምንም በሌለው ሕይወታችን ውስጥ ደግሞ እግዚአብሔር መስራት ይችላል። ወደ እግዚአብሔር መቅረብ፣ እግዚአብሔርን እሺ ማለት፣ እግዚአብሔርን መስማት፣ በእግዚአብሔር ሕግና ስርዓት መመላለስ ብቻ ነው የኛ ስራ ድርሻ የሚሆነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ አካል አንዱ የሆነው እግዚአብሔር ወልድ ቅድመ ዓለም ከአብ ያለ እናት የተወለደው፣ ድኅረ ዓለም ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ያለ አባት በሥጋ የተወለደው ወልደ አብ ወልደ ማርያም ኢየሱስ ክርስቶስ 5000 ሕዝብን በሁለት ዓሣና በአምስት እንጀራ ካጠገበ በኋላ ሕዝቡን አሰናበተ ይላል መጽሐፍ ቅዱስ። ስለዚህ ነው ቅዱስ ማርቆስ የነገረን ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው ይላል። እዚህ ጋር አንድ ነገር እናነሳለን። ሕዝቡ በሁለት ዓሣና በአምስት እንጀራ በልተው ጠጥተው ጠግበው ተረፉ 12 ቅርጫት ሲነሳ ሕዝቡ እንዲህ ብለዋል። ይሄ ንጉሳችን ቢሆን፣ ይሄ መሪያችን ቢሆን፣ ይሄ የኛ አለቃችን ቢሆን መልካም ነው ብለው አስበዋል። ለተራቡ የሚያስብ፣ ለተጠሙ የሚራራ፣ ለታረዙ የሚያለብስ፣ መኖሪያ ለሌላቸው መኖሪያ የሚሆን፣ ያዘኑትን የሚያጽናና፣ የተሰበሩትን የሚጠግን፣ የወደቁትን የሚያነሳ እርሱ ነውና እሱን መሪያችን ብናደርገው፣ እሱን ንጉሳችን ብናደርገው መልካም ነው ብለው ሕዝቡ አስበዋል። ስለዚህ ሕዝቡን አሰናበተ ጌታ። ሕዝቡን ካሰናበተ በኋላ ደቀ መዛሙርቱን ደግሞ በታንኳ ባህሩን አቋርጠው እንዲጓዙ ግድ አላቸው ይላል። ለምን? አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የዚህን ዓለም ስልጣንና ንግስና ሽቶ እንዳልሆነ ሲያጠይቅ ነው። እንዲሁም ደግሞ እነሱ የኢየሱስ ክርስቶስን ንጉስነት ስላላወቁ ይሄን ተናግረዋል። እሱ ግን አስቀድሞ ንጉስ ነው። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርስ ቅድመ ዓለም ንጉስ ነው ይላል። ስለዚህ እግዚአብሔር ወልድ ኢየሱስ ክርስቶስ አስቀድሞ በባህሪው ንጉስ እንደሆነ ያላወቁ እነዚህ ሕዝቦች ንጉስ ብናደርገው መልካም ነው ብለው አስበዋልና እሱ ግን ሕዝቡን አሰናብቶ ደቀ መዛሙርቱንም በታንኳ ባህሩን አቋርጠው እንዲሄዱ አዞ ወደ ተራራው ሊጸልይ ወጣ ይላል። ለስም አጠራሩ ክብር ምስጋና ይግባው። አዎ እሱ ንጉስ ነው። እሱ ገዢ ነው። እሱ ፈጣሪ ነው። እርሱ አምላክ ነው። እሱን ሁሉን ማድረግ የሚቻለው ነው። ለዚህ ነው ቅዱስ ያሬድ ሲናገር እንዲህ ይላል፣ ንጉሥ ውእቱ ክርስቶስ ዘኢያሐይድዎ ስልጣኖ ይላል። ክርስቶስ ስልጣኑን የማይቀሙት ንጉስ ነው ይላል። ስልጣኑን የማይቀሙት፣ የማይሽሩት፣ የማይሾሙት ንጉስ ነው ይላል። አዎ እሱ ንጉስ ነው። እሱ በባህሪው ንጉስ ነው። እሱ በባህሪው ፈጣሪ ነው። እሱ በባህሪው ሁሉን ማድረግ የሚቻለው አምላክ ነው። ስለዚህ ቅዱስ ያሬድ ይህን ሲተረጉም እግዚአብሔር ወልድ ኢየሱስ ክርስቶስ ስልጣኑን የማይቀሙት፣ ስልጣኑን የማይሽሩት ንጉስ ነው ይላል። ይህን አጠናክሮ ቅዱስ ዮሐንስ በመጽሐፈ ቅዳሴው ሲናገር እንዲህ ይላል፣ ንጉሥ ዘኢይሰይምዎ፣ እግዚእ ዘኢይግዕዝዎ፣ ባዕል ዘኢይሌቅህዎ ይለዋል። የማይሾሙት ንጉስ ነው ይላል። አዎ እሱ የማይሾሙት ንጉስ ነው። ፍጥረታት ሁሉ ሳይኖሩ፣ ሰማይና ምድር ሳይፈጠሩ፣ ነፋሳት ሳይንቀሳቀሱ፣ ደመናም ገና ሳይዘረጋ እጽዋቶችም ገና ሳይበቅሉ ፍጥረታት ሁሉ ሳይኖሩ እሱ በባህሪው አስቀድሞ ንጉሥ ነው። ቅዱስ ዲዮስቆሮስ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ ነው ያለው። እግዚአብሔር ከዓለማት አስቀድሞ፣ ከፀሐይ መፈጠር አስቀድሞ፣ ከሰማይና ምድር መፈጠር አስቀድሞ፣ ከፍጥረታት መገኘት አስቀድሞ እግዚአብሔር በባህሪው ንጉሥ ነው እንዳለ፣ ስለዚህ የማይሾሙት ንጉሥ፣ የማያበድሩት ባለጸጋ፣ የማይሾሙት የማይሽሩት ንጉሥ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይሄን ያልተረዱ ሕዝቦች ክርስቶስን እንሹመው ብለው አሰቡ። ኦርቶዶክሳውያን ሁላችን እስኪ ክርስቶስን በልባችን ላይ እንሹመው። እስኪ እግዚአብሔርን በሕይወታችን ላይ እናንግሰው። በእውነት ሐሳባቸው መልካም ነው። የክርስቶስን ንግስና አስቀድሞ የባህሪ አምላክ እንደሆነ አለመረዳታቸው፣ በባህሪው ንጉሥ እንደሆነ አለማወቃቸው ነው እንጂ ክፋቱ ክርስቶስን ማንገሳቸው ተገቢ ነው። ሁላችን እስኪ ክርስቶስን እናንግሰው። በሕይወታችን፣ በትዳራችን፣ በኑሯችን፣ በውስጣችን ክርስቶስን ንገስ። ኃጢአት የነገሰብን በጣም ብዙዎች ሆነናል ዛሬ። እግዚአብሔርን እናንግሰው። ሰይጣንንም በልባችን ላይ ያነገስን፣ ለሰይጣን ፈቃድ የተገዛን፣ ለሰይጣን ፈቃድ እሺ ያልን ብዙዎች ነን። ነገር ግን ማን በልባችን ላይ ይንገስ? አምላካችን መድኃኒታችን ኢየሱስ ክርስቶስ። እሱ በሕይወታችን በኑሯችን ይንገስልን። ስለዚህ ሊያነግሱት ፈልገዋልና ይሄን ንግስና ይሄን ስልጣን እንደፈለገ ወደዚህ ዓለም እንዳልመጣ፣ ይሄን ስልጣን ፈልጎ እንዳልመጣ ሲያሳይ ሕዝቡን አሰናበተ። ደቀ መዛሙርቱንም ደግሞ በታንኳ ባህሩን አቋርጠው እንዲሻገሩ አዘዘ። እሱ ወደ ተራራ ወጣ ይላል። ዘስልጣኑ ዲበ መትከፍቱ ይላል የአባቶቻችን የቅዱሳን ሐዋርያት መጽሐፍ። ስልጣን በትከሻው ላይ የሆነው እሱ ሕዝቡን ካሰናበተ በኋላ ደቀ መዛሙርቱንም በታንኳ በመርከብ ባህሩን አቋርጠው እንዲሻገሩ ካዘዘ በኋላ እሱ ደግሞ ይጸልይ ዘንድ ወደ ተራራ ወጣ ይላል። ስለዚህ ደቀ መዛሙርቱ በታንኳ ደቀ መዛሙርቱ በመርከብ ተሳፍረው ሰፊውን ባህር አቋርጠው ለመሻገር ጉዟቸውን ጀመሩ ይላል። ጊዜው መሽቶ ነበረ። ወንጌላዊ እንዲህ ብሎ ነው የጻፈልን ቁጥር 47 ላይ፣ በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድረ በዳ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ወደ እነርሱ መጣ ይላል። የትምህርታችን መነሻ ቃል ይሄ ነው። ሲጨነቁ አይቶ ወደ እነርሱ መጣ። ምንድን ነው እነዚህን ቅዱሳን አባቶቻችን ሐዋርያትን ያስጨነቃቸው ካልን፣ መርከብ ውስጥ ተሳፍሮ በመርከብ እየተጓዙ ባለበት ሰዓት ባህሩ ላይ ነፋስ ተነሳ፣ ማዕበል ተነሳ። ማዕበሉ ሲነሳ ደግሞ መርከቡ መናወጥ ጀመረ። መርከቡ ሲናወጥ የሚገለበጡ፣ ባህር ላይ የሚቀሩ፣ ውሃ ውስጥ የሚሰጥሙ መሰላቸውና አባቶቻችን ቅዱሳን ሐዋርያት ተጨነቁ ይላል። ተጨነቁ ይላል። ዛሬ በዚህ ዓለም ያለን ጭንቀታችን ብዙ ነው። ባህር በተሰኘ በባህር በተመሰለ ዓለም ላይ ስንኖር በብዙ ጭንቀት ውስጥ ያለን አለን። በጤና ጉዳይ የምንጨነቃለን። የደዌ ዳኛ የአልጋ ቁራኛ በላያችን ላይ ነግሶብን ቀን ከሌሊት እንቅልፋችንን አጥተን እረፍታችንን አጥተን በደዌ እየተሰቃየን ያለን እንኖር ይሆናል። አምላካችን እግዚአብሔር ግን ከጭንቅ የሚያሳርፍ አምላክ ነው። ሰላምን በማጣትም የምንጨነቅ ሰዎች አለን። በቤታችን ውስጥ ሰላም አጥሮብን፣ ሰላም አንሶብን፣ ሰላም ጎድሎብን የምንጨነቅም አንድና ሁለት አይደለንም። እሱ ደግሞ ወደ ተጨነቁት መምጣት፣ ሲጨነቁ ከኋላ መጥቶ ጭንቀትን ማስወገድ የሚቻለው አምላክ ነው፣ ልማዱም ነው። ሲጨነቁ አይቶ ወደ እነርሱ መጣ ይላል። በጣም ያሳዝናል። ሰዓቱ ከሌሊቱ አራተኛ ክፍል ላይ ነበረ ይላል ወንጌላዊ ቅዱስ ማርቆስ እንደመዘገበልን። እነሆ ፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ ይላል። ከሌሊቱ በስንተኛው ክፍል? በአራተኛው ክፍል። ምን ማለት ነው? አራተኛው ክፍል የተባለው የትኛው ሰዓት ነው? 12ቱ የሌሊቱ ሰዓት የተከፈለ ነው። በአራት ክፍል ተከፍለዋል። 12ቱ ሰዓት ከ1 ሰዓት እስከ 3 ሰዓት አንድ ክፍል ይባላል፣ የሌሊቱ ክፍል። ከ4 ሰዓት እስከ 6 ሰዓት ልክ እንዲህ እያደረገ አራተኛው ክፍል የሚለው ቅዱስ ማርቆስ ከ10 ሰዓት እስከ 12ኛው ሰዓት ድረስ ያለውን ሰዓት አራተኛው ክፍል ብሎታል። በዚህ በአራተኛው ክፍል ጨለማ በነገሰበት ብርሃኑና እነሆ ጨለማው የሚለያዩበት፣ ጨለማው ተወግዶ ብርሃኑ የሚመጣበት ሰዓቱ ሲቀርብ በአራተኛው የሌሊት ክፍል ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ በኋላ በባህር ላይ እየተራመደ ወደ እነሱ መጣ ይላል። ተጨንቀዋልና ስንጨነቅ ወደኛ ይመጣል። እሱ ጭንቀትን የሚያስወግድ አምላክ ነው። ለዚህ ነው በዚህ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እሱ ስለ እናንተ ያስባልና፣ እሱ ስለ እናንተ ይራራልና፣ እሱ ስለ እናንተ ምሕረት ለማድረግ ይቸኩላልና የሚያስጨንቃችሁን ነገር፣ የሚያሳስባችሁን ነገር፣ ሸክም የሆነባችሁን ነገር እሱ እንደሚያስወግድላችሁ ሐሳባችሁን፣ ጭንቀታችሁን፣ ትካዜያችሁን ሁሉ ለእርሱ ስጡት፣ በእርሱ ላይ ጣሉት ይላል። ስለዚህ ጭንቀታቸውን ሸክማቸውን ሊያቀልላቸው ሊያስወግድላቸው ከሌሊቱ በአራተኛው ክፍል ባህሩን እየረገጠ ወደ ቅዱሳን አባቶቻችን መጣ ይላል። አምላካችን ኢየሱስ ክርስቶስ ወደ ሁላችንም በምሕረት ይምጣልን። ዛሬ ዓለም ባህር በተባለች ዓለም ላይ ስንኖር የተጨነቅን ሰዎች አለን። መከራን እየቀዘፍን ያለን፣ መለያየትን እየቀዘፍን ያለን፣ ኃጢአትን እየቀዘፍን ያለን፣ ጥላቻን፣ አመፀኝነትን፣ አድመኝነትን እየቀዘፍን ላለን ከኋላችን አምላካችን እግዚአብሔር ደርሶ በምሕረቱ ያበርታል፣ በኃይሉም ያንሳል። ስለዚህ ከኋላም ሲጨነቁ አይቶ ወደ እነርሱ መጣ ይላል። ባህሩን እየረገጠ መጣ። ፍጹም አምላክ መሆኑን ሲያሳይ አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ፍጹም አምላክ ፍጹም ሰው፣ ሰው ሲሆን አምላክ ነው። አምላክ ሲሆን ሰው ነው። በተዋሕዶ የከበረ ቅድመ ዓለም የነበረ በኋለኛው ዘመን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው የሆነ አምላክ ሲሆን ሰው ነው፣ ሰው ሲሆን አምላክ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለስም አጠራሩ ይሁን። ስለዚህ ፍጹም አምላክ መሆኑን ሲያሳያቸው በባህር ላይ እየተራመደ መጣ። በባህር ላይ እነ ሙሴ በሱ ባህር ከፍለዋል። እነ ኤልያስ በሱ ባህርን ዮርዳኖስን ከፍለው ተሻግረዋል። እሱ ግን አምላክ ስለሆነ ባህር የሚታዘዝለት ውቅያኖስን ሁሉ መቅዘፍ የሚችል በጥልቁ ሁሉን ያለውን መመርመር የሚቻለው አምላክ እንደሆነ ሲያስረዳ በባህር ላይ እየተራመደ ከኋላ መጣል ይላል። ሲጨነቁ አይቶ ወደ እነርሱ መጣ። ወደ ሁላችን አምላካችን ኢየሱስ ክርስቶስ ይምጣልን። ከዚህ በኋላ እንዲህ ይላል፣ ሊያልፋቸው የሚወድ ነበረ። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮሁ ይላል። ምትሃት ማለት ታይቶ የሚጠፋ አስመሳይ የሆነ ነገር ማለት ነው። ምትሃት መሰላቸውና ጮሁ። አምላክ እሱ እንደሆነ አልተረዱም ነበርና ያን ጊዜ እንዲህ አለ፣ ሁሉ አይተውታልና ታወኩም ይላል። ወዲያውም ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው። ክብር ለስም አጠራሩ ይሁን። አይዟችሁ እኔ ነኝ አላቸው። ዛሬ በፍርሃት ለተዋጥን ለሁላችን አይዟችሁ ይበለን። በፍርሃት ለተያዘች ለሀገራችን ለኢትዮጵያ፣ እየፈራን ለምንኖር ለኛ ለኦርቶዶክሳውያን፣ ፍርሃት ለነገሰብን ለሁላችን አይዟችሁ ይበለን እርሱ። ፍርሃትን ማራቅ ሁሉን ማስወገድ የሚቻለው አምላክ እሱ ስለሆነ አይዟችሁ እኔ ነኝ አትፍሩ አላቸው። ያን ጊዜ የቅዱስ ማቴዎስ ወንጌል ምዕራፍ 14 ቁጥር 28 ላይ እንዲህ የሚል ቃል ተጽፏል። ቅዱስ ጴጥሮስ እንዲህ አለ፣ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ ይላል። በጣም የሚገርም ቃል ነው። አንተ ከሆንክ ወደ አንተ እንድመጣ፣ በውሃው ላይ እየተራመድኩ እንዳንተ ወደ አንተ እንድመጣ ምን አድርገኝ ይላል? እዘዘኝ ይላል። ወደ እሱ መምጣት መቅረብ ያልቻልን ዛሬ ብዙዎች ነን። በኃጢአት የወደቅን፣ በኃጢአት የተሰናከልን፣ ወደ ክርስቶስ ወደ እግዚአብሔር መቅረብ ያልቻልን ብዙዎች ነን። ወደ አንተ እንድመጣ እዘዘኝ ልንለው ያስፈልጋል። ቅዱስ ጴጥሮስ ይህን ጥያቄ ጠየቀ። አምላካችን ኢየሱስ ክርስቶስም ና ብሎ ፈቀደለት ይላል። ቀድሞ ታንኳውን ለፈቀደለት ለቅዱስ ጴጥሮስ ኢየሱስ ክርስቶስ ደግሞ ወደ እርሱ እንዲመጣ በባህር ላይ እየተራመደ እንዲመጣ ፈቀደለት ይላል። ቅዱስ ጴጥሮስም ከታንኳው ላይ ወረደና ባህር ላይ ቆመ። ከእሱ ጋር ስንሆን የማንቆምበት ስፍራ የለም። መከራው ላይ መቆም እንችላለን። መከራው ላይ፣ ፈተናው ላይ መቆም እንችላለን። ባህሩ ላይ ቆመን መራመድ እንችላለን። ከእግዚአብሔር ጋር ስንሆን የማንወጣው ገደል አይኖርም። የማንወርደውም ቁልቁለት የለም። የማንቀዝፈውም ነገር የለም። እሱ ከኛ ጋር ከሆነ ሁሉም ማድረግ እንችላለን። ቅዱስ ጴጥሮስ ከታንኳ ወረደና ባህር ላይ ቆመ። ናለው ክርስቶስ። ቅዱስ ጴጥሮስ እየተራመደ ወደ ክርስቶስ መጓዝ ጀመረ። ያን ጊዜ ታዲያ ቅዱስ ጴጥሮስ ጥርጥር አደረበት። ማዕበሉ ሲማታ፣ ባህሩ ሲናወጥ ሲያየው ጥርጥር አደረ። ብሰምጥስ አለ። ጥርጥር ከባድ ነው። ክርስቶስ እንዳስተማረን በልቡ የሚጠራጠር ሰው ምንም ጥያቄ የለውም፣ ይሰጥማል። ስለዚህ ቅዱስ ጴጥሮስ እየተጠራጠረ ፈራና እንዲህ አለ ይላል፣ ጌታ ሆይ አድነኝ ብሎ ተናገረ። ኢየሱስ ክርስቶስም እጁን አነሳ ያዘውና ከባህሩ ላይ ለምን ተጠራጠርክ አለው ይላል። ያለ ጥርጥር አምላካችን እግዚአብሔርን ልናመልከው ያስፈልጋል። ሁሉን ማድረግ የሚቻለው አምላክ እንደሆነ ማመን ያስፈልጋል። ጥርጥር በሕይወታችን ሊጠፋ ያስፈልጋል። አለማመን ከውስጣችን ሊርቅ ያስፈልጋል። በሙሉ ልብ በሙሉ እምነት አምላካችን እግዚአብሔርን እያመለክን የምንሻውን ነገር እየጠየቅን እሱም አምላካችን እግዚአብሔር የምንፈልገውን ነገር እኛ የምንፈልገውንም ብቻ ሳይሆን እሱ ለእኛ የሚያስፈልገንን ነገር እያደረገልን እንድንኖር የአምላካችን ቅዱስ ፈቃድ ይሆንልን። ስለዚህ ክርስቶስ ወደ ታንኳው ገባ። ከዚህ በኋላ ታንኳው ከማዕበሉ ጸጥ አለ። ያ መርከቡን ያናውጠው የነበረ ማዕበል ክርስቶስ ወደ መርከቡ ሲመጣ ጸጥ አለ ይላል። ዛሬ በዓለማችን ላይ ያለው መከራ ሁሉ እግዚአብሔር በምሕረቱ ወደ እኛ ሲመጣ ጸጥ ይላል፣ ጸጥ ይላል ክርስቶስ ወደ እኛ ሲመጣ። ስለዚህ አምላካችን እግዚአብሔር ወደ ሁላችን መጥቶ ከወደቅንበት መከራ እንዲያነሳን፣ ከምንጮኸው ጩኸት ነፃ እንዲያወጣን፣ ከምንሰጋበት ስጋት ሁሉ እሱ ነፃ እንዲያወጣን የእሱ መልካምና ቅዱስ ፈቃድ ይሁንልን። ሲጨነቁ አይቶ ወደ እነርሱ መጣ። የቅዱስ ማርቆስ ወንጌል ምዕራፍ 6 ቁጥር 48። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከት፣ የቅዱሳን ሰማዕታት ጸሎትና ምልጃ በረከታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር።